ወይኔ ወንዱ ስንት በወርቃለሁ ብዬ ሳስብ እንደዚህ በድጋፍ ልውጣ።
አባ፣ ይህ የሆነው አንተ ስለ ጤንነትህ ስለማትጨነቅ ነው።
መቼ ነው ስለ ጤንነት ያልጨነቅም ያልኩሽ?
ማለቱንስ ብለሃል። ምን ነው ራስህን አለመጠበቅህ ምንድን ነው? የምትበላውን መርጠህ ብላ ብትባል አልሰማ አልክ።
እኔማ ያሸኝን ነው የምበላው። 100 ዓመት ሳለፍን እንደው አልሞት።
አባ፣ ለጤንነትህ የማትጨነቅ ከሆነ የምታስበውን ያህል እድሜ አትኖርም።
አንቺ ነሽ እኔን የምትወስኚው።
እኔ አይደለሁም የምወስነው፣ ግን አንተም ደግሞ አትወስንም ስለ እድሜ።
እድሜንም የሚወስነው ፈጣሪ ነው። ግን አባቴም 90 ዓመት ነው የሞተው። አያቴ ቅድመ አያቴ መቶ መቶ ዓመት ደፍነዋል።
ለጤንነትህ የማታስብና የማትጨነቅ ከሆነ የምታስበውን ያህል እድሜ ሳትኖር ልትሞት ትችላለህ።
ቆይ እስቲ ማንም ሞግች ብሎ የላከሽ?
ለምን እንደዚህ ትለኛለህ አባ?
እና ተመስገን ብዬ በጠዋት ከመነሳቴ ውጋት እየሆንሽብኝ ምን ልበል?
እሺ እኔ ተናግሬያለሁ፣ ለራስህ ብዬ ነው።
እውነቷን ነው። እህ ብለህማ ልጅህንማ ስማት።
አንቺም ለእሷ መደረብሽ ነው።
ኧረ እኔ አልተደረብኩም። እውነት የምትናገረው እውነት ስለሆነና ለአንተ ለአባቱ አስባ ነው።
ድሮም በሽታ የሆናችሁብኝ እናንተ ናችሁ። ስልክ ደውይልኝ ለልጄ።
ምን ልትለው ነው ደግሞ? መቼም ፈርዶበታል።
ልጅ አይደል እንዴ? ለምን ይፈርድበታል? አሁን ጥሪያትና ትደውልልኝ።
ገነት፣ ገኑ፣ ገንዬ።
እሺ ይኸው በቃ አባዬን አውራው።
አሎ፣ እንዴት አደርክ ልጄ? አሃ ለካ ለእናንተ አልነጋም። ምን ላድርግ እኔ ልጅ? እኔ ይሄ ነገር አይገባኝ። እኔ የምልህ ልጄ፣ ቆይ መቼ ነው ለሀገር በቅተህ ማየ? አረ ልጄ ና። አሁንማ በሽታውም ተጨምሮ ልጅም ከእናትህ ጋር ሆና እያደረቀችን ነው። ምን ያንተን ልጅ እድራለሁ? በዚህ ሁኔታ እንኳን ያንተን ልጅ እህትንም ሳልድር መሞቴ ነው። ይሁና። እስቲ እንደው ልጄ መጥተህ እየኝ። ናፍቆትህን ነው የሚገለኝ። መጥቻ ላይ ነገር አሜሪካ ከሚሉት ሀገር ገብተህ እንዴት ብዬ። ኧረ እባክህ ልጄ ናፍቀኸኛልና። እሺ በል ደህና ዋል፣ ደህና እደር።
አባ፣ እኔ ላንተ ይሄን ያህል አስቸጋሪ ሰው ነኝ?
ያን ያህል አስቸጋሪ ሆንሽብኝ አይደል? ግን እንደው ልጄ ናፈቀኝ፣ መጥቶ አይኔን ባየው ብዬ ተመኘው።
እኔ አንተን ማስከፋት አልፈልግም። የመጨቀጭቅህም ሆነ የሚነታረክክ ረጅም እድሜ እንድትኖርልኝ ስለምፈልግ ነው።
አይ ልጄ ጤና አለኝ። አሁንማ ምን ጤና አለኝ? እጅ ሰጠው ለበሽታ።
አይዞህ አባዬ ይሻልሃል።
እስኪ አበሩን ጥሪያት።
አበሩ፣ አበሩ፣ ና እንዴ።
አቤት።
እንግዲህ አንድ አደራ ልስጣችሁ።
ምንድን ነው እሱ?
እንግዲህ እንደምታዩን ጤና ነስቶኛል። እንደው በቀጠሮ አይመጣም።
ምንድን ነው የምታወራው አባ?
ምንድን ነው እሱ?
ኑዛዜ አለኝ። በእናንተ ፊት ልናዘዝ። አደራችሁን ኑዛዜ እንድታስፈጽሙልኝ።
አሁን ኑዛዜ ምን አመጣው አባ?
መናዘዝማ ጥሩ ነው።
እኔ ደስ አይለኝም አባ። ኑዛዜ ሞትን የሚጠራ ይመስለኛል።
እንደሱ አይደለም ልጄ። ብዙ ሰዎች ከተናዘዙ በኋላ 10ም 20 ዓመትም ኖረዋል።
የሚልሽን ስሚው ልጄ። ብዙ ሰዎች ሳይናዘዙ የሞቱ አሉ። የተናዘዘ ሁሉ አይሞትም።
እሺ ምንድን ነው የምትነግረን? ንገረን።
ድንገት ብሞት የምትቀብሩን ቀጨኔ መድኃኔዓለም ነው።
እሺ ፈጣሪ ያህንን ቀን ያርቅ። ማን እንደሚቀድም አናውቅም፣ ግን ከቀደምከን አንተ ያልከውን እናደርጋለን።
አደራ አደራ፣ ስለት አለብኝ። ከደብሩ እንደምቀበር ገና በወጣትነቴ ነው የተሳልኩት።
ግን እንዴት ነው ለመቀበር ስለት የገባኸው?
እሱን ታሪክ ሌላ ጊዜ ያጫወታችኋል።
ብዙ ጊዜ እነግራችኋለሁ እያልክ አልነገርከንም።
አስታውሱኛ። በሉ አሁን ግቡና የሚበላ ነገር አቅርቡልኝ።
አረ የተሰራ ምግብ አለ፣ ና ይዤ ልግባ።
እሺ፣ የተሰራ ምግብ ካለ
አይዞህ አባ፣ አባዬ አይዞህ፣ ቀስ በርታ በል እንዴ።
አይዞህ አይዞህ አይዞህ
እኔ አባት ጠንካራ አይደለ?
አይዞህ፣ ጫን እግርህን።
ቀስ።
አይዞህ።
እኔ የምለው ልጄ።
አቤት አባባ።
አምሮት ግን መቼ መቼ ነው የሚመጣው?
እንዴ ምን አይነት ጥያቄ ነው አባ? አምሮትማ በማንኛውም ጊዜ የሚመጣ ነገር እኮ ነው።
ግን ማን ማንን ያምረዋል?
በብዛት እርጉዞች ያምራቸው ይችላል። ያ ማለት ግን ሌሎቹ አያምራቸውም ማለት አይደለም። እርጉዝ ሲያምራት የግድ ያማራትን ነገር ማቅረብ ስለሚገባ ነው።
አባት ሲያምረው ግን ያማረውን ነገር ማን ነው የሚፈጽምለት?
ልጅ ወይም ሚስት ናቸው።
እንግዲያውስ የእኔ ልጅም ሚስቴም እዚሁ ናችሁ።
ምንድን ነው ነገሩ?
አምሮኛል።
ምንድን ነው ያማረህ?
ምንስ ሚያምርህ አባ? እኔ ልጅህ እያለሁ ያማረህን ነገር ነው የምፈጽምልክ።
እሰይ የኔ አበባ፣ ወጣትነቴ የታወሰኝ። ቁርጥ ነው ያማረኝ።
ቁርጥ?
ቁርጥ።
ጥሬ?
ምን አለበት የኔ ልጅ?
የፈለግከውን ጠይቀኝ፣ ጥሬ ስጋ ግን አትበላትም።
ምን አለበት ያማረኝን ነገር እንዳደርግ ብትፈቅዱልኝ?
አይሆንም ብያለሁ፣ አይሆንም። ጥሬ ስጋ ስትበላ እንደምትታመም አታየው ነው?
እና በአምሮት ልሙት?
በአካል ስጋ ከመሞት በአምሮት መሞት አይሻልም አባባ?
አሁን በአንቺ ቤት ቀልደሽ ልብሽ ወልቋል።
የምትልህን ነገር ብትሰማ ጥሩ ነው። እንደውም ልንገርህ፣ እድለኛ ነህ። ጥሩ ልጅ ነው የሰጠህ።
ባክሽ ምንድን ነው ጥሩ ልጅ የሚሰጠኝ?
አባን ተይው፣ ምንም ነገር ብታደርጊለት አያመሰግንም። ይልቅ አንቺን ላመሰግንሽ የምፈልገው አባታችንን ስለምትንከባከቢውና እኛንም እንደ ልጅ ስለምታይን ነው።
ምን እንደ እናት ታያት ያለሽ? እናታችሁ ማለት እኮ ነች።
አይ አባባ፣ እኔም እኮ ልክ እንደ እናት ነው ያልኩት።
በሉ እንግዲህ በእኔ ጉዳይማ እንድትከራከሩ አልፈልግም።
ይህን እንክብካቤ የማይሰጥ ስንት ሰው አለ መሰልሽ?
ደግሞ አባታችሁን እስካገባሁት ድረስ እናንተን እንደ እናቴ መንከባከብ ግዴታ አለብኝ። ምክንያቱም ልጆች ልጆቼ ብዬ በአምላክ ፊት ቃል ገብቼ ነው የተቀበልኳችሁ።
ይልቅ እሱን ተይው፣ የእኛን ነገር በሰፊው ሌላ ጊዜ የምንጫወትበት የምንስካካበት ይሆናል።
እንግዲህ እናንተ አብራችሁ የእኔ አምሮት ተረሳ ማለት ነው።
አባ አይሆንም። ፍርፍር የሚፈልግ ከሆነ ጨምሪለት።
ፍርፍር ልጨምርልህ እንዴ?
ፍርፍር ትያለሽ እንዴ?
ምንድን ነው የምታጉረምርመው አባ? ለአንተ ብዬ እኮ ነው።
ኧረ እኔ ፍርፍር አልፈልግም። አንቺ ጥሩ ሴት ነሽ። ልጆችን እንደ እንጀራ እናት ሳይሆን እንደ እናት ጥሩ አድርገሽ አሳድገሽልኛል። አበራሽ ሙች።
እባክህ እንጀራ እናት የሚለውን ቃል አትድገምብኝ። ከአንተ ያገኘኋቸው ልጆች የኔ ልጆች ናቸው።
እግዚአብሔር ይስጥሽ። ደግሞ እነሱም በጣም ነው የሚወዱሽ። እናታቸውን በሞት ካጡ በኋላ ከአንቺ በቀር ሌላ ሰው አያውቁም። እስከ ዛሬ አንቺ ያማረኝን ሁሉ ከልክለሽኝ አታውቂም። እውነት ነው፣ በጣም ጥሩ ባለቤቴ ነሽ።
አውቃለሁ።
ዛሬ ግን ልጄ።
አውቃለሁ። አንተስ የምትልህን ነገር ለምን እሺ አትልም?
ምኑን እሺ ልበል? አማረኝ እያልኳት አይሆንም ብላ ትከለክለኛለች።
ለአንተ ለራስህ አስባ ነው።
ለእኔ ብታስብ ኖሮ አማረኝ ያልኳትን ነገር አትከለክለኝም ነበር።
ጥሬ ስጋ ያመሃል፣ አንተም ደግሞ ታውቀዋለህ።
ስበላ አይደል እንደ የኖርኩት እንዴ?
ድሮ ነዋ።
ምንድን ነው ድሮ ወይ ዘንድሮ የምትይው?
ልጅህ የምትልህን ስማት።
ገና ለገና ታመመ ብላችሁ በጋራ የምታደሙብኝ ምንድን ነው? እሷ የምትለኝን አልሰማትም። የሚረዳኝ ልጄ ቢንያም ነው።
አንተ ደግሞ የሚያቀልህን አታውቅም።
ገና ለገና ልጄ ከጎኔ የለም ብላ አይደለ እንዴ አዛዥ ናዛዥ የሆነችብኝ?
ቢንያም ቢሆን ስለሚወድህ ከአንተ ቃል መውጣቱን አይፈልግም እንጂ ይከለክልህ ነበር።
ትክክለኛ የልጅ ባህሪ ምን ሆነና መውደድ አይደል? የአባትን ቃል ማክበር መታዘዝ አይደለም እንዴ?
እንግዲህ እኔም ከልጄ ከገነት ጎን ነኝ።
ድሮም ሴቶች ማደም ትወዳላችሁ። እኔም ልጄ ይመጣልኛል።
እባክህ።
እንዴት አደርክልኝ ልጄ?
Hello አባዬ፣ እንደምን አመሸህ? በቃ ይህንን በሌሊት መደወል አላቆም አልከኝ አይደል አባባ?
ተው ልጄ፣ እሱ የእናንተ ሰዓት አይገባኝም። ይልቅ እኔ አባትህ ጥሬ ስጋ ቢያምረኝ ይቺ የተከለከለች።
ጥሬ ያማሃል ብላ ነው እኮ። አንተም ብትሰማት አይሻልም?
ይኸውልህ ልጄ፣ የምፈልገውን የሚያምረኝን 10 ዓመት ከማጣ የሚያምረኝን በልቼ 5 ዓመት ብኖር እመርጣለሁ።
ተው አባዬ፣ እንደዚህ አትበል። እኛ በጤና እንድትኖር ነው የምንፈልገው።
እኔ አማረኝ ጥሬ ስጋ ነው።
እሺ በቃ ተጠንቅቀህ ብላ።
ተባረክ የኔ ልጅ ተባረክ። ለእህትህ ንገራት። ደህና ሁን።
ወይ።
በቃ ጥሩ የሆነ ጥሬ ጋብዡ።
እውነትህን ነው?
ግድ የለሽም፣ በዚህ ሰዓት ፍላጎቱን ማክበር ያለብን ነው።
ቢታመም የምንጨነቀው ጭንቀትስ ቢኒ?
እያማረው ከሚያስጨንቀን በጥንቃቄ ጥሬውን መስጠት አይሻለንም? በዚህ ላይ ሰሞኑን ለመምጣት process ጀምሬያለሁ።
ጥሩ፣ ትእዛዝህን አከብራለሁ። ሀሳብህን ግን ደግፌ አይደለም። ለማንኛውም ቻው።
አባ፣ እኔ ለአንተ ብዬ ነው የምከለክልህ።
ለእኔ ካልሽ አትከልኪኝ።
ጥሩ፣ ቤት እንዲመጣልህ ነው የምትፈልገው?
እንደዛ አይደለም ልጄ፣ ቁርጥ ቤት እንድትወስጂኝና ቁርጤን በጠጅ እያወራረድኩ እንድበላ ነው የምፈልገው።
ይኸውልህ ብትታመም ግን እኔ የለሁበትም።
እኔ ነኝ በሽታዬን የማውቀው።
ጥሩ፣ በኋላ ግን አመመኝ ብትል ጣቴን ወደ አንተ ከመቀሰር ወደኋላ አለ።
ጥሩ፣ ወደ ውጭ አይደለም የምትወጪው? አብረን እንውጣና ትጋብዥኛለሽ።
አመመኝ ብትል ግን አባ አይመለከተኝም። በጉልበት ተሳካልህ አይደለም?
እግዚአብሔር ይመስገን ሳለ ልጄ፣ አንቺን እስካለሽልኝ።
እኔ እኮ የከለከልኩ እንዳትታመም ብዬ ነው አባ።
አልታመምም።
ካልታመምክማ ደስታው እኮ ለእኔ ነው። ከዚህ ቀደም እንደዚሁ ብለህ በልተህ ታመሃል።
ግን ደግሞ መልሼ ጤነኛ ሆኛለሁ።
አሁን ምንም ልልህ አልችልም። አሸንፈኸኛል።
ግን በሰበቡ አንቺም ጥሬ ስጋ ልትበይ ነዋ።
እኔ እንዳንተ የጥሬ አምሮት የለኝማ።
አንድ ቀን ሲያምርሽ አብሬሽ እመጣለሁ።
አያምረኝማ አባባ።
ብድር ለመመለስ ብዬ እኮ ነው።
የምን ብድር?
አሁን ሲያምረኝ መጣሽልኝ አይደል? አንቺ ሲያምርሽ ደግሞ እመጣልሻለሁ። ምን ችግር አለው?
አይ አባ፣ እሺ።
አበሩ።
አቤት።
ትንሽ አረቄ አምጪልኝ እስኪ ወደ እንዲበት ነው ብዬ ነው።
በቃ ሰው የሚነግርህን ነገር የማትሰማ ሰው ሆንክ። በቃ።
አይ ልጄ፣ በወጣትነቴ ስንት ነገር አይቻለሁ መሰለሽ። ጠጁን ትያለሽ፣ አረቄውን ትያለሽ እና አያመኝም።
ያ ወጣትነት አለ። በዛ ላይ ደግሞ ስፖርተኛ ስለነበርክ ይሆናል። አሁን ግን እያመመህ ነው። ለምን አትረዳም አባ?
እኔ ደስ የሚለኝ በወጣትነት ያሳለፉት ካራማራ ላይ የሰራሁት ጀብድ ነው። አመጣሽ አበሩ። እኔ ወጣትነቴን አላልኩም። ትሰምኛለሽ አበሩ? በወጣትነቴ ካራማራ ላይ የተሳተፍነው ብዙ ሆነን ነው። በህይወት የተረፍኩት እኔ ብቻ ነኝ። የእኛ ጦር በጠላት በተከበበ ጊዜ የእኛ ጦር የሞትና የህይወት ትግል ነበር። የጠላት ጦር አብዛኞቹን የወገን ጦር ገደለብን። በጣት የተረፍነው የወገን ጦር በጣም ትንሽ ነበረ።
አባባ ነገርከን እኮ።
ኧረ ተይ ወሬን አታቆርፍጅብኝ። እያወጉ መጠጣት ያረቄ ደንቡ ነው።
አውራ እስቲ፣ እኔ እሰማሃለሁ።
እግዜር ይስጥሽ አበሮ። እና ይኸውልሽ ከተረፍነው ሰዎች መካከል እኔ የተረፍኩት ጀርባዬን ቆስዬ ነው። እኔ ቁስለኛ ሆኜ የተረፍኩት የወገን ጦር ከሌላ ጦር ጋር ተደባልቀው ወደ ግዳጅ ሄደው ነው። ባይገርምሽ እኔ አምሬ በጣም ነው ያዘንኩት።
ለምን?
እኔም አብሬ መሄድ እፈልግ ነበረ፣ ግን ቁስሌ ስላልጠገነ አይቻልም ነበር። እነሱ ሄደው ተዋጉ። የተወሰኑ ሞቱ፣ የተወሰኑ ተማረኩ።
እና ለበጎ ነዋ ለመሄድህ።
እኔስ ሄጄ ጓደኞቼ የሞቱትን የሞት ጽዋ መጨለጥ ነበር ያማረኝ።
ሞት እንኳን አንተ ስለፈለግከው ብቻ አይደለም። ከላይ ከእግዚአብሔር ካልተጻፈ ልሙት እንኳን ብትል አትሞትም።
እሱስ ልክ ነው።
ባይገርምሽ አያቴ በጣሊያን ወረራ ጊዜ የሰራው ጀብድ ነው።
አባባ ነገርከን እኮ።
ምን ትላለች እቺ? መስፋት ካልፈለግሽ ውጪ። ምንድነው አጠገቤ የሆነሽ ውጋት የምትሆኝብኝ? እና ይኸውልሽ አበርዬ፣ ሚያዝያ 27 ቀን 1928 ዓመተ ምህረት ጣሊያን ኢትዮጵያን ሙሉ ለሙሉ ስትቆጣጠር አያቴ ደብረ ብርሃን እየደረሰ ነበር።
አባባ ስትጨርሱ ጥሩኝ በቃ።
የት ልትሄጂ ነው ልጄ?
ለማንኛውም በረንዳ ላይ ነኝ እኔ።
አባባ እንደው ጨርሷል። ቡና እናፍላና እንጫወት።
አልጨረስኩም።
በሉ ለማንኛውም እኔ በረንዳ ላይ ነኝ።
ታዲያ በረንዳ ላይ ቡና እናፍላ። ወይ እና እንጂ ቤት አትሆንም እንዴ? ቶና ልድገምህ?
አቦል እንጂ ቶና ቢደገም ምን ያደርጋል?
ያው ሱስ ያስታግሳል እንጂ ምን ያደርጋል? አንቺ መጣሽ?
በዚህ ጉዳይ ላይ ከአባባ ጋር እኔም እስማማለሁ።
እሺ።
ጎሽ የኔ ልጅ፣ በእኔ ሀሳብ ስትስማሚ እንዴት ደስ ይላል።
ትክክል ከሆንክ ሳልስማማ የቀረሁበት ጊዜ የለም።
ሁሌም የምናገረው ነገር ትክክል ነው።
ይህ ሀሳብ ደግሞ ልክ አይደለም። አየህ አባ፣ የሰው ልጅ ፍጹም አይደለም። ስለዚህ ሁሌም ትክክለኛ ነገር ብቻ ሊያደርግ አይችልም።
እና በረካው ይጣድ ወይስ ይቀር?
ይጣድ እንጂ ደንቦ አይደል እንዴ?
እኔስ ቶናውን አልደግምም ካላችሁ በረካውን ቅራሪ ነው።
ችግር የለም አበሩዬ፣ አፊውና የሚጠጣ ይጠጣዋል።
እኔ እንኳን ገብቼ ብተኛ ደስ ይለኛል።
ገና በጊዜ?
እንጃ እኔ ሆዴን እያመመኝ ነው።
ይኸው እንግዲህ ህመምህ ልጀምርክ ነው።
ይመመኛ አትቁረጥ እንጂ አትመመኝ አይባልም። ለነገሩ ቢቆረጥስ?
እሱስ እውነት ነው። ህመምማ ተፈጥሮ ነው። ዋናው አለመቁረጡ ነው።
ቀጨኔ መድኃኔዓለም ቤተ ክርስቲያን ላይ የሚቀብሩ ልጆች አሉ አይደለም እንዴ ልጄ?
እስኪ አሁን ሞትን እዚህ ጋር ምን አመጣው አባ?
ሞት እንደሆን የማይቀር ነገር ነው።
አንተ የሚያምርብህ አልሞትም እያልክ ከእድሜ ጋር ስትፎካከር ነው።
እሱስ ነገሩን አልኩ እንጂ 100 ሳልደፍን አልሞትክ። እንደ እውነቴን እኮ ነው።
አሁን ግባና እረፍት አድርግ።
አያቴ በስንት ዓመታቸው ሞቱ መሰላችሁ?
እሺ አያትክ ምን አሉ?
ስለምን አያት ነው የምታወራው? ግባና ተኛ እንጂ።
ወይኔ ወይኔ ወይኔ! ወይኔ ሆዴ ጨብጦ ይዞኛል። ወይኔ!
ምነው አባባ?
ሆዴን ጨብጦ ይዞኛል።
አመመ?
ሆዴን ጨብጦ ይዞኛል።
አይዞ ገኒ፣ ቆይ ሰው ልጥራልህ።
ወይኔ፣ ወይኔ።
ቆይ ቆይ፣ ቆይ፣ እግርህን አውጣው ገኒ።
ወይኔ!
ኧረ አባ፣ አባ፣ ሰው ጥሪ፣ ሰው ጥሪ።
ወይኔ ሆዴን!
ውሃ እንስጥህ።
ወይኔ።
እስቲ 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 ቁርጠት ነው ውጋት ነው።
ወይኔ ሆዴን!
አባ ምንድን ነው?
ሰው እንጥራለን።
ጨብጦ ይዞኛል።
ቀና በል፣ ቀና ቀና አድርጊው። ቆመሽ ታይኛለሽ እንዴ?
አባ ምንድን ነው የሚሰማ?
ወይኔ ወይኔ፣ ሆዴን ጨብጦ ይዞኛል።
አረቄው ነው ብለሽ ነው?
ጥሬው ነው እንጂ፣ ጥሬው ነው አባ።
እሱ አይሆንም፣ እድሜ ነው።
በእድሜክ ላይ ጥሬው ሲጨመር ይኸው መታመም ሆነ።
ኧረ እባክሽ አሁን አንድ ነገር እናድርግ። ይሄ ሰውዬ፣ ኧረ እባክሽ።
አምቡላንስ ጠራለሁ።
አልሄድም ሐኪም ቤት።
ለምንድን ነው የማትሄደው?
መርፌ ወጉኛል። አልሄድም ሐኪም ቤት።
አምቡላንስ ጠራለሁ።
ጎሽ ጎሽ፣ ደውይልኝ፣ ደውይ።
ወይኔ ወይኔ፣ ተቃጠልኩ ሆዴን።
ሄሎ ሄሎ፣ አምቡላንስ።
እንግዲህ ሀዘን ማብዛት አያስፈልግም ገነቴ።
አባዬ ከእጃችን እንደ ቀልድ አመለጠ እኮ እማ። እኔ አልቻልኩም።
እኔ የምልሽ ገነት፣ ወንድምሽ ለምንድን ነው ለቀብሩ ያልደረሰው?
ለመምጣት አስቦ ስለነበር አስቀድሞ ተዘጋጅቶ ነበረ፣ ግን ለመምጣት አልቻለም። ትኬቱን መቀየር አይችልም እና አልደረሰም። በቃ
ይሁን፣ በሰላም ይምጣ እንጂ መቃብሩ ላይ እርሙን ያወጣል።
እኔ ለመቃብር ስለት አለኝ ብሎ ነበረ። ስለቱ እንኳን ምን እንደሆነ ሳንጠይቀው እኮ ነው የሄደው እማ።
ስለቱ ምንም ይሁን ምንም ተፈጽሞለታል። እግዚአብሔር ይስጥሽ። አንቺም ኑዛዜውን አክብረሽለታል፣ ቃሉን ፈጽመሽለታል። ከዚህ በኋላ ነፍሱን በገነት ያኑረው።
ወይኔ አባቴ፣ ወይኔ አባቴ፣ ትንሽ መጠበቅ አቅቶት አይኔን ሳያይ አመለጠኝ አይደል?
ወይኔ ጓዴ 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 ጓዴ፣ የልጆች አባት ጓዴ። ነይ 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 ነይ። ተው ልጄ፣ በእግዚአብሔር ስራ ጣልቃ አትግባ።
ነገሮች አልሆኑ። አንድ ቀን መታ አይኔን ይኸው እንዳለኝ። ወይኔ ወይኔ አባቴ።
ተው ልጄ፣ ራስህን አትውቀስ እባክህ።
የመጨረሻ ምኞቱን እንኳን ማሳካት አልቻልኩም። ማረባ ሰው ነኝ። አባቴ። ወይኔ አባቴ፣ ወይኔ አባቴ።
ልጄ ልጄ፣ እባክህ እንደሱ አትበል። ተው እባክህ ልጄ።
አባ። አሁን ወደ መቃብሩ መሄድ እንችላለን?
እንችላለን። እንሂድ ገነት፣ አንቺም ወንድምሽም ሆነ እንሂድ ወደ መቃብሩ። እባክህ ተረጋጋና መጀመሪያ ስማን።
በምንም መንገድ አልረጋጋም። በምንም ነገር ልታስረዱኝ አትችሉም።
መጀመሪያ ተረጋጋና ምክንያቱን እወቅ።
አባቴ ለሀገሩ ከሰራው አንጻር ስላሴ ቤተክርስቲያን መቀበር ሲገባው እንዴት ቀጨኔ መድኃኔዓለም ይቀበራል?
ይሄ ኑዛዜ ነው። ኑዛዜ ደግሞ የማስፈጸም ግዴታ አለብን።
እኔ ኑዛዜ ምናምን የሚባለው ነገር አይገባኝም።
ተው ልጄ፣ እንደዚህ አይባልም። ኑዛዜ ማክበር ባህላችን ነው።
አባቴ በወጣትነቱ ለሀገሩ በጀግንነት ስንት መስዋዕትነት የተከፈለ ነው። ስለዚህ ስላሴ ነው መቀበር ያለበት።
እባክህ ልጄ፣ እህትህ የምትልህን ስማ። አባትህ እንደሆነ በስጋ ሞቷል።
ተናገርኳችሁ እኮ አንዴ።
በመንፈስም የሚሞተው ኑዛዜው ካልተፈጸመ ነው። ግን እግዚአብሔር ይስጣት እህትህ፣ እኔም አለሁ፣ አብረን ኑዛዜውን አስፈጽመናል።
አርበኛው አባት ይኸውልህ ስንት ጀብድ ከሰሩ ከኢትዮጵያ ታላላቅ ሰዎች ጎን ነው መቀበር ያለበት። ስለዚህ ስላሴ ነው መቀበር ያለበት።
አሁንማ ተቀበረ እኮ።
አሁንም አስወጥቼ ስላሴ አስቀብረዋለሁ።
አበስ ገበርኩ።
ለነገሩ እናንተ ጋር ከመጨቃጨቅ ማለት ነው ጊዜን እዚህ አልፈጅም። እማረገውን እኔ አውቃለሁ።
አጎቴ ቢኒ ደረቅ ልጅ ነው። አስከሬኑን አስወጣለሁ ካለ ሊያስወጣ ይችላል።
አይደረግም። እንደዚህ አያደርግም። እኔ እናገረዋለሁ።
ማስተዋል ለምን እንደጎደለው አላውቅም።
ውጭ ሀገር አበላሽቶት እንጂ ልጁ እኮ አስተዋይ ነበር።
አሁን አስወጣለሁ ብሎ ከደረቀ ምን ማድረግ እንዳለብን ነው መመካከር ያለብን።
አይ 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 አይ፣ እንደዛም አይሆንም፣ ነውር ነው።
እሱ ብቻ ሳይሆን ገና ከተቀበረ ወር ያልሞላውን አስክሬን በማንሳት ራሱ ሀዘናችንን ነው የሚቀሰቅስብን።
አይ ገባኝ እኮ። ካልሆነ ቄስም ቢሆኑ አስመጥተን እናስመክረዋለን እንጂ እንዲህ አይነት ነገር ፈጽሞ ዝም ብለን ልናልፍ አንችልም።
እስኪ የሚሰማኝ ከሆነ እኔም ላናግረው እሞክራለሁ።
ሞክሪ ሞክሪ የኔ ልጅ።
አሁን አስክሬኑ ስላሴ ተቀበረ መድኃኒዓለም ምን ለውጥ አለው? አባታችን እንደሆነ እንዲያተነዋል።
ዝም በይ በቃ አንቺ። ማብሰልሰልና መበሳጨት አያስፈልግም።
ነገሩማ ያናዳል እንጂ አጎቴ።
ገባኝ፣ ነገሩማ ያናድዳል። ቢሆኑም ለሁሉም ነገር መፍትሄ መስጠት ነው የሚሻለው።
እሺ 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 አጎቴ እሺ።
እሺ፣ በምን ጉዳይ ነበር እንናገረን ያልሽ?
በአባዬ ጉዳይ ላይ።
አባዬ ጉዳይ ወራዊ ፍታቱንና አርባውን አስቤለታለሁ።
በአስክሬኑ ጉዳይ ላይ ነው።
ስላሴ ስለመቀበር ጉዳይ ማለት ነው።
አዎ፣ አባታችንን አንድ ያተነዋል። አሁን ደግሞ ማድረግ ያለብን የመጨረሻ ቃሉን ማክበር ነው።
ታውቂያለሽ፣ አባቴ ለሀገሩ በጣም ታግሏል። አባታችን ታሪክ አለው፣ ታሪክ ሰርቷል።
ኢትዮጵያ ውስጥ ታሪክ ሳይሰራ ያለፈ አባት የለም። ታሪኩ ይለያይ ይሆናል እንጂ ሁሉም የየራሱን የሆነ አሻራ ጥሎ ነው ያለፈው። የእሱ ታሪክ ቀጨኔ ነው፣ ፍላጎቱም ያን የነበረው።
ልክ ነሽ። ስለዚህ ታሪክ ከሰሩት ጋር ስላሴ ይቀበራል።
ደግሞ ታውቃለህ፣ ቀጨኔ ላይ የተቀበሩ ብዙ ለሀገራቸው ዋጋ የከፈሉ ብዙ ሰዎች እንዳሉ እንዳትረሳ።
እንዳንቺ አይነት ልጅ ይኖራቸዋል። በቸልተኝነት አስቀብረዋቸው ይሆናል።
እንዴት እንዴት ነው የምትናገረው ቢኒ?
መናገር ያለብኝን መናገር ፊት ለፊት ነው መናገር የምፈልገው።
እንዴት አብረን አድርገን መግባባት ያቅተናል እናንተ?
እኔም ግራ የገባኝ እሱ ነው። እንዴት አንግባባም? እንዴት ታሪካዊ አባት ይዘን እንዴት በቀብር እናሳሰዋለን?
አንተ አመለካከት ውስጥህ ነው ያነሰው እንጂ ስላሴ የታሪከኞች መቀበሪያ አሊያም ደግሞ መድኃኒዓለም ትንንሽ ሰዎች የሚቀበሩበት ነው ቦታ ነው ማለት አይደለም።
ሰሚኛለሽ? ግን አንቺ የፈለግሽው ማለት ትችያለሽ። እኔ ግን በአቋሚ ጸንቻለሁ።
ኋላ ይቆጫል። ከሁሉ በላይ ኑዛዜ ይቀድማል።
ለእኔ class ይበልጣል። የአባዬ class ደግሞ ስላሴ ነው።
ምን አይነት ሰው ነህ?
ሌላ የምታዋሪ ነገር ከሌለ ጨርሻለሁ።
አንድ ነገር ልጠይቅህ። ልጅህ አንተ ያሰብከውን ቢቀይርብህ ከአንተ ቃል ውጭ ቢወጣ ምንድን ነበር የምታደርገው? የአንተ ክብር ይበልጣል ወይስ የአባዬ ቃል ይቀድማል?
ትሰሚኛለሽ? ልጄ የተሻለ ነገር እስካሰበልኝ ድረስ ማለት ነው ምንም ችግር የለውም።
አንተ ጤነኛ አይደለህም። ቢኒ አብዶልሻል የምትይውን በይው። የአባባን አስክሬን ከመድኃኒዓለም ቤተክርስቲያን አስነስቼ ስላሴ ቤተክርስቲያን አስቀብረዋለሁ እያለ ነው። እኔ እንግዲህ ማድረግ የምችለውን አድርጌያለሁ። ከፈለግሽ ደውይለት፣ ከፈለግሽም አግኘው። ብቻ ይሄን የእብድ ሀሳቡን አስቆሚው። እሺ፣ እኔም ደውልልሻለሁ።
ገነቴ፣ ወንድምሽ ያደረገው ነገር ጥሩ አይደለም።
እኔ እንግዲህ የምችለውን ሞክሬያለሁ። ለአክስታችንም ነግሬያታለሁ። ምንም መፍትሄ ከሌለው ከዚህ በላይ ምንም ፈቃደኛ አይደለሁኝም። እኔ ወንድሜ የውጭ ሀገር ኑሮ የሀገር ውስጥ ያለውን ባህልና እምነቱን እንዲረሳ ተጽዕኖ አድርጎበታል።
እምቢ እንኳን ቢልሽ በአባት አስከሬን ላይ የመወሰን መብት ስላለሽ አይሆንም በይው።
ምንድን ነው ቤት አትገቡም እንዴ?
መጣን ቢንዬ፣ ንፋሱ ትንሽ ስለተመቸን ነው።
የወዲ ወድን ለማውራት ከቤት የተሻለ በረንዳው ጥሩ ነው ብለን ነው።
ምንድን ነው የምታወሩት? የሆነ ሚስጥር አለ እንዴ?
ሚስጥር አይደለም፣ የአባባ አስክሬን አይነሳም በሚለው እየተመካከርንበት ነው።
ይሄ ይኸውላችሁ የማየው ምክክር ነው። አባቴን እንዴት አሳንሳችሁ ነው የምታዩት?
የአንተ አባት የኔም አባት ነው ቢኒ፣ ይገባሃል?
አባትነቱ የሚቆረቆረኝ ከሆነ ማለት ነው መልካምነቱን ነው የማስብለት።
ለአባቴ መልካም ነገርን ነው የምመኝለት።
እንደዛ ከሆነ የሰራውን ታሪክ ከግምት ውስጥ በማስገባት ስላሴ እንዲቀበር ነበር ማድረግ የነበረብሽ።
እኔ ሰራው ከምትለው ጀብዱ ይልቅ የአባትነት ኑዛዜው ይበልጥብኛል። ገባህ?
እሱ እኔን አይመለከተኝም። እኔ የማምነው አስክሬኑን አስነስቼ ስላሴ ማስቀበር ነው የሚገባብኝ።
ይህን የማድረግ መብት የለህም እና ደግሞ ይህን እንድታደርግ አልፈቅድልህም።
ገነት፣ ታላቅ ወንድምሽ ነኝ። ስለዚህ ልታከብሪኝ ይገባል።
አንተን እንደማከብርህም እንደምወድህም አሳምረህ ታውቃለህ። ይህን ተራ ሀሳብህን ግን አልደግፈውም።
በዚህ ደረጃ ትንቅኛለሽ ብዬ አስቤ አላውቅም።
የአባቴን ቃል ማስፈጸሜ ንቀት መስሎ ከተሰማህ ይሄ መብትክ ነው።
ለማንኛውም ምንም አይነት ሀሳብ ብታቀርቢልኝ እኔ ሀሳቤን ለመቀየር ዝግጁ አይደለሁም።
እንግዲያውስ እኔ እናንተ ለመጋጨት በትልቁ መስመር ላይ ነን። ገባህ?
Hello፣ እሱ እንዳያሳስባችሁ እናንተ ቦታውን አዘጋጁልኝ እንጂ ማለት ነው ለክፍያው ምንም ማለት አይደለም። እኔ የምለው ድንግል መሬት አይገኝም እንዴ? ምን አለበት? እሺ በቃ ይኸውልህ ስላሴ ቤተክርስቲያንማ ብዬዋሉኝ እኮ እሺ አላሉኝም። መክፈል እስከቻልን ድረስ ምን አለበት? እሺ በቃ ግድ የለም። አዎ እሱም ይሁን። እንደነገርኳችሁ አባቴ ለሀገሩ የተዋደቀ ታላቅ አርበኛ ነው። ይኸውልህ ስለዚህ የስላሴ ቤተክርስቲያን ዋናው ዓላማው ማለት ነው ለሀገራቸው የተዋደቁ ታላቅና ስመጥር አንጋፋ የሆኑትን ሰዎችን እዛ ቦታ ላይ እንዲቀበሩ ማድረግ ነው። ስለዚህ ማለት ነው ለሱም ይሄ ነገር ይገባዋል። ትሰማኛለህ? የስላሴ ቤተክርስቲያን መሰራት ዓላማው ለሀገራቸው መስዋዕትነት የወደቁና ትልቅ ዋጋ የከፈሉ ስመጥር ባለውለታዎች መቀበሪያ እንዲሆን ነው። ጥሩ በቃ አመሰግናለሁ። ፎርሙን አሁኑኑ መጥቼ እሞላለሁ። Hello፣ እንደምን አሉ? ቢኒያም ነኝ። ባለፈው የአባቴን አስክሬን ወደ ስላሴ ቤተክርስቲያን የማዘዋወሩን ጉዳይ ነገርኩት። እንደምን አሉ? እንደው ነገሩን ከምን አደረሱልኝ? ማስረጃ? የመጀመሪያ ልጁ እኮ ነኝ። እንዴ የፈለጉትን ማስረጃ ይዤሎት ልመጣ እችላለሁ። ስለ ክፍያው አያስቡ። እሺ ጥሩ። እሺ እግዚአብሔር አክብሮት። ውለታዎትን መቼም አልረሳም።
ጉድ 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 ጉድ! መድኃኒዓለም ምን ያልተፈጠረ ነገር አለ ኧረ ጉድ ሆኖናል አንቺዬ።
ምንድን ነው የተፈጠረው? እኮ? ምንድን ነው የተፈጠረው? ለምንድን ነው የሆነውን የማትነግሪኝ?
ኧረ እባክሽ እንደሌለን ተቆጥረናል። እንዳለን አይደለም እንደሌለን ተቆጥረናል።
ንገሪኝና የሆነውን አብረን እንብሰክሰክ።
ቢኒያም አስከሬኑን ከመድኃኒዓለም አስወጥቶታል። ቤተ ክርስቲያኑን ተሳልሜ ወደ መቃብሩ ቤት ባዶ ሆኖ አገኘሁት። ጉዴን የሰማሁት በኋላ ላይ ጆሮ ለባለቤቱ ባዳ ነው እንዲሉ አገር ያወቀውን ጉድ ነው እኔና አንቺ አልሰማነው።
ቆይ እንዴት?
የተወሰነ ጓደኞችን ሰብስቦ አልቅሶና አስለቅሶ ቀበረ። ጉድ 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 ጉድ! እግዚኦ እግዚኦ እግዚኦ!
ምን?
እንዴት ነሽ ገኒ?
እንዴትም በሆን የሚመለከት ነገር የለም።
ምን ማለት ነው ገኒ? ታላቅ ወንድምሽ እኮ ነኝ።
እህትነቱን ያለ እኔ ፍቃድ የአባትን አስክሬን ስታወጣ ነው እህትነቱን ያቆምኩት።
ሰማችሁ ማለት ነው?
አሃ አይሰሙም ብለህ ነበር ያሰብከው?
አበሻ ለስራ ደካማ ነው፣ ሎሬ ግን የሚቀድመው የለም።
የፈለግከውን ማለት ትችላለህ፣ ግን የማይሆን ነገር ነው ያደረግከው።
ትሰሚኛለሽ? እኔ ፈልጌ ያላሳካሁት ነገር የለም።
እዚህ ጋር ግን መከበር የነበረበት የአንተ ፍላጎት ሳይሆን የአባባ ፍላጎት ነው። ይገባሃል?
አንቺ እንደፈለግሽ ሁኚ። እኔ ይኸውልሽ አባቴን በሚገባው ቦታ ላይ አስቀምጬ ወደ ሀገሬ መመለስ እችላለሁ።
አሁንማ ወዴትም አትሄድ።
ለምን ቢባል?
ምክንያቱም ያለ ቤተሰቡ ፍቃድ የአባቴን አስክሬን በማንገላታት ፍርድ ቤት እገትርካለሁ።
አይ ከዲቶ እንደኔ ነው ሁሌ የምታስቢው አይደለም?
እንደፈለግክ መቀባጠር ትችላለህ። አንተ የፈለግከውን አድርገሃል፣ እኔ ደግሞ ያመንኩበትን አድርጋለሁ።
እኔ የምልሽ ልጄ ከወንድምሽ ጋር መጋጨት የለባችሁ።
ተጋጨን እኮ።
ቢሆንም ይህ ክስ ምናምን የምትይውን ነገር ተይው፣ ያስተዛዝባል፣ እስከ መጨረሻውም ያቆራርጣል።
የተቆራረጥነውማ እኔ ልከሰው በመሆኑ ሳይሆን አባቴ እኔ በሌለውበት የቀበረ ሰዓት ነው።
ቢሆንም መነጋገርና ችግሩን መፍታት ነው የሚሻለው።
እኔ ክስ ሳልመሰረትና ለአባቴ ፍትህ ሳልሰጥ አልተኛም።
መቼስ አስከሬን በማመላለስ የአባታችሁን አካል አታሰቃዩትም። ወንድም አይከሰስ እንግዲህ፣ እሱም እኮ መብት አለው።
እንግዲህ መብትና ግዴታውን እኔ አላውቅም። መብቱ ከሆነ ራሱ ህጉ በነፃ ያሰናብተው። ነገር ግን ጥፋተኛ ከሆነ ራሱ ህግ ራሱ ፍትህ ይስጠን።
እንደው ቢታሰር እማታዝኚ ሆነሽ ነው ልጄ።
ምናልባት ከታሰረና ከታረመ ያኔ መስማማት እንችል ይሆናል።
ግድ የለሽም፣ እንደዚህ አታስቢ ልጄ። ልጁንና ሚስቱን አስቀምጦ ነው እኮ ከውጭ የመጣው። እነሱ መታሰሩን እኮ ቢሰሙ እየወቀሱ ነው የሚኖሩት ልጄ።
ይቅርታ በሩ፣ እንደ እናቴ የማይሽ ጥሩ አሳዳጊ ነሽ። ላስከፋሽ አልፈልግም። በዚህ ሁኔታ ላይ ግን መነጋገር አልችልም።
እባክህ እባክህ ልጄ እሺ በለኝ።
ምንድን ነው እሺ የምልሽ?
ይቅርታ ጠይቅና ነገሩን አቅልለው።
ምንድን ነው ይቅርታም ጠይቀው? መብቴ እኮ ነው።
አዎ፣ ግን ለእሷም መብቷ ነው።
አላደርገውም። ከፈለገች እሷ መታ ይቅርታ ትጠይቅ። እንደ ታላቅ ወንድምነቴ ርኅራኄ አሳይቼ ይቅርታ አደርግላታለሁ።
ኧረ እባክህ ቢንያም፣ እኔን እንኳን አክብረህ ብትሰማኝ።
ሰሚኛለሽ? እኔም አንቺን አክብሬ ነው ይቅርታ ለማድረግ የተዘጋጀሁት። ምንም ቢሆን ልንገርሽ፣ ቆንጥጬ ያሳደግኳት ታናሽ እህቴ ነች። ልታከብረኝ ይገባል።
አንተም እኮ ልክ አይደለም የሰራኸው።
እኔ ልክ ነው ብዬ ካሰብኩ የማንንም አስተያየት አልቀበልም።
ኧረ እባክህ ልጄ ተለመነኝ።
Okay፣ በኋላ እናወራለን። አሁን ጓደኞቼ ማግኘት ይጠበቅብኛል። እሺ፣ እሺ።
ወንድሜስ ቢሆን ማንም ላጠፋው ጥፋት ተገቢውን ቅጣት ማግኘት አለበት። ቆይ አንተ ጓደኝነት ለእኔ ነው ለሱ ነው? እና ለምንድን ነው ለሱ የምትቆረቆረው? ለማንኛውም አሁን እየሄድኩ ነው። የማውቀው የህግ አማካሪ አለ። ክስም መስርቼ እመጣለሁ። ለማንኛውም እሱ ሌላ ቀን እናወራለን። ቆይ የደወልክልኝ ልጨቀጭቀኝ ነው እንዴ? በቃ ስችል እደውልልካለሁ። ቆይ ትሰማኛለህ? አዳምጠኝ።
መጣ። ምሳ ላቅርብ?
በልቼ ነው የመጣሁት፣ አትጨነቂ።
ዛሬ ለመሆኑ እህትህን አይተሃታል?
ቀድማ ስታየኝም ስለምትደበቅ አላየኋትም።
ኧረ እባካችሁ እናንተው ትልልቅ ናችሁ እኮ እባካችሁ። ምን ይሁን ብላችሁ ነው እንደ ሕፃን ተኳርፎ መቀመጥ? ልጄ በቀን አለመተያየትና አለመደዋወል መኳረፍ ምን ማለት ነው?
እንዴ መቼ ተኳረፍን?
መኳረፍ ካልሆነ ምን ይሆናል?
የአባባ ጉዳይ ማንንም ከማንም ጋር ሊያኮራርፍ አይገባም። እናንተ በታመመ ጊዜ በክብር አስታመማችኋት። በወቅቱም ልክ በመሰላችሁ ቦታ ላይ እንዲቀበር አድርጋችኋል። ትልቅ ምስጋና ይገባችኋል።
ምን ነው አንተ የሩቅ ሰው አደረከው? ለእኔም ባሌ ለእሷም አባቷ ነው። እሱ የተቀበረው በኑዛዜና በቃሉ መሰረት ነው።
እናንተ የሚጠበቅባችሁን አድርጋችኋል።
እንደው ልጄ ከአንተ ፍላጎት ሸሸት ብለህ ኑዛዜውን ብሰማ።
እኔ ደግሞ ለአባባ የሚመጥነውን ክብር አድርጌያለሁ።
የአባትን ኑዛዜ አለማክበር በጣም ነውር ነው።
ቀለል አድርጉት በቃ።
መጣሽ? ነሽ? እንዴት ነሽ? ደህና ነሽ? ሰላም ዋልሽ?
ምን ነው ሰላም አይባልም እንዴ?
ከዛ በፊት መጨረስ ያለብን ጉዳይ አለ።
ምንድን ነው ልጄ?
መጥሪያ ወረቀት የያዙ የህግ ሰዎች መጥሪያ ሊሰጡ በር ላይ ቆመው እየጠበቁክ ነው።
ምን?
በመሄድ ስተባበራቸው።
አታረጊውም።
እንዳደረግኩት ለማረጋገጥ መውጣት ብቻ ነው የሚጠበቅብህ። ለአንተ ነው።
ወንድምሽን ከሰርሽው።
ማድረግ ያለብኝን ነገር አድርጌ አልተሳካልኝም ነበር። አሁን ህግ እንደሚያደርግ ያደርገዋል።
ተሳስተሻል። ወንድምሽ ነው፣ ወንድምሽ ነው።
እንደ እህት የማያኝ ወንድም የለኝም።
ፈጣሪ ሆይ ሁለቱንም ምንም አታርግብኝ። አምላኬ ሆይ ምንም አታርግብኝ። ፈጣሪ ሆይ